ነው። አያችሁ አይደል? እኛ ግን ስንት ጊዜ ሳኡዲዎች በራሳቸው አየር ሊያስገቡ ነው እያልን እዚህ ውስጥ የውሸት መረጃ ይነገረን ነበር። ውሸት ነው። ለካ መንግስታችን እኛን ማስገባት ቸግሮት ሳይሆን በፖለቲካ ስለተያዝን ነው። ይሄ የተሰጠው አጀንዳ ምናልባት በአባይ ውሃ ከሆነ የምናገረው
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ሪም ኮፊ ቤተሰቦች እንዲሁም ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ ያላችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ በአዲስ ቪዲዮ መጥቻለሁ እና ከዛ እንትናን ጀማልን አዳምጣችሁታል። ሁሉንም አይደለም የለቀኩት በነገራችን ላይ በትንሹ ነው፣ ቀጣይ እለቅላችኋለሁ ማለት ነው። እና እኔ ጀማል ብዙ ጊዜ ተከታትየዋለሁ፣ እስከ ዛሬ ድረስ እከታተለዋለሁ። ግን አንዳንድ ጊዜ እንደውም የሚበልጥ ጊዜ የሚያወራቸው ነገሮቹ በጣም ትክክል ያልሆነ ነገር ነው የሚያወራ፣ እንደኔ እንደመሰለኝ ማለት ነው። እና ምንድነው ብዙዎቻችሁ ደግሞ ትሰድቡታላችሁ። በስድብ አይደለም። ማንኛውም ሰው ደግሞ ከአንድ ነገር መቆጠብ የሚችለው በስድብ ሳይሆን በምክር ነው። ስለዚህ መስደብ አያስፈልግም፣ አትስደቡት። ግን የሚያደርጋቸው ነገሮች በጣም ያስጠላል። እውነት ለመናገር እሱ በቃ እስር ቤት ያለ ራሱ አይመስለውም። እሱ የሚናገራቸው ነገሮች ማንም ትልልቅ YouTuber የሆኑትን ይህንን ቃላት አውጥተው አይጠቀሙም። ለምን ይፈራሉ? ያሉበትን ሁኔታ ስለሚያውቁ፣ የሀገሩን ደንብ ስለሚያውቁ እንደዚ አይነት ቃላት አይናገሩም። የተያዝነው በፖለቲካ ነው ይላል። በፖለቲካ መያዙ የት ያውቃል? የተያዝነው በአባይ ግድብ ነው ይላል። አሁን በአባይ ግድብ ቆይ እስኪ እሱ እንዴት ነው የሚያስበው? በአባይ ግድብ እንዴት ነው በአባይ ግድብ እነሱ ሊታሰሩ የሚችሉት? ደግሞ እኮ ተባለ የከሌ አለኝ እንኳን የለም ይመስለኛል፣ በግምት እንደዛ ነው የሚመስለኝ። ኧረ አይባልም እንደዛ። እና ለአንተ ራሱ ለራስህ ጥሩ አይደለም። እስር ቤት ቁጭ ብለህ አይደለም በአባይ ግድብ ተያዘን ማለት ይቅርና አንተ ራስህ በቪዲዮ እስር ቤት መሆንህን ካወቁ እንኳን አንተን ይዘዋል። እውነቴን ነው። አንተ ተይዘሃል አይደለ? እድሜ ልክህን ነው የሚያስቀምጠው። ስለዚህ ማለት ነው ለምትጠይቃቸው ጥያቄዎቹ በስርዓቱን የተያዝነው በእንዲህ ምክንያት ነው ምናምን ነገር ማለት የለብህም። እዛ ላይ ቁጭ ብለህ በፖለቲካ ነው የተያዝነው፣ የሳውዲ መንግስት እንዲህ ነው፣ ስለ ሀገሩ ምናምን እንደውም ሳውዲ የሚለውን ቃላት እንደውም አንተ ከአፍህ ጋር መውጣት የለበትም። ለምን ያለህበትን ቦታ ማወቅ ማሰብ አለብህ። ስለዚህ በዛ ላይ እስር ቤት ላይ ያለኸው ማንንም ሰው እንደዚ አይነት ነገር አይናገርም። በአሁኑ ሰዓት ማለት ሁሉም ሰው ይፈራል። እነታጠቅያቸው አንድ የውሸት ዜና ይሁን ስለ ሳውዲ አንድ ነገር ሳውዲ እንዲህ አለች፣ ምናልባት በአንድ አዳዲስ ህግ ሲወጣ ተጠንቀቁ ምናምን ነገር ሊለን ይችላል። ግን እንደዚህ እስረኞቹ የታሰሩት በአባይ ግድብ ነው፣ እስር ቤት ያሉት ሀበሾቹ የተያያዙት በፖለቲካ ነው ብለው አንድ ቀን ተናግረው አያውቁም። ማንንም ሰው ተናግሮ አያውቅም። ግን አንተ በጣም ተዳፍረሃል። እስር ቤት ቁጭ ብለህ ስለ ሳውዲ ሳውዲ እንዲህ ነው በቃ ላላ ትክክል አይደለም። የምታወራው ነገር በጣም ልክ አይደለም እና በእንደዚህ አይነት ነገር ብትቆጠብ ነው የሚሻልህ። እኔ በጣም እያዳመጥኩህ ነው። በጣም ብዙ ጊዜ እያለፍክ ነው።
ገርም ነው አብይ አህመድ የሚሰራው ስራ ማለት ነው። እሱ ኢማራት መንግስት ጋር አይዋደድም። የዚህ ሀገር መንግስት ታውቃላችሁ። ልኳኑን ወደዚህ ልኮ እሱ ኢማራት ሄዶ ይጨፍራል። ከዛ አቀባበሉን አይታችኋል። ኢማራት እንዴት አድርጎ እንደተቀበለው አብይን ማለት ነው። ይሄንኛው እዚህ ሆኖ ይቃጠላል። እንዴት ነው እሺ የሚለው? የእኛን የዱባይ እና ኢትዮጵያን ግንኙነት በጣም ነው ይሄንኛው የሚቀናውና የሚጠላው። አርፎ እንኳን አልቀመጥም ብሎ ዱባይ ይሄዳል። ልኡካኖቹን ለልመና እዚህ ልኳቸው። የሚገርመው ጉድ ማለት ነው። ሲጀመር ይሄ ጉዳይ እራሱ መጥቶ የሚያስተካክል ነበር። ይሄን የቀረበለትንም አጀንዳ መፈጸም ከቻለም አልቻለም እዚሁ ወስኖ ይመለስ ነበር። እንደ ቀላል ነገር አይቶ ግን የሃይማኖቱ ታውቃላችሁ።
የሚያስፈልገው ዱዋ ነው። ዱዋ ማድረግ ነው ያለባችሁ። ሰው በየቦታው ለእናንተ ድምፅ የሆነ ነው። ኢትዮጵያ ራሱ አይተናል። አርቲስቶቹ ምናምን እየወጡ ነው፣ ኪስ እየለበሱ ድምፅ የሆኑ ነው። ከእናንተ የሚጠበቀው ዱዋ ነው እንጂ ቁጭ ብላችሁ ሰውን መተቸት፣ መንግስትን መተቸት አይደለም። በተለይ አሁን ትናንትና ከትናንትና ወዲያ የተናገርከው የሳውዲ መንግስትና የዱባይ መንግስት ተጣልተዋል። ዶክተር አብይ ለምንድን ነው ዱባይ እየሄደ ልኳኖቹ ልኮ ዱባይ እየሄደ ለምን ይዝናናል እያልክ ነበረ። እኛ የሳውዲ መንግስትና የዱባይ መንግስት ይጣሉ አይጣሉ እኛ ምን መረጃ አለን? ከየት ሰምተናል? እኛ ይጣሉ አይጣሉ ተጣልተናል ብለው ወጥተው አውርተውናል። ለምንድን ነው ግን ወሬ ዝም ብለን የሰማነው ነገር እውነት አድርገን የምናናፍሰው? እኔ አይገባኝም። ደግሞ የኢትዮጵያ መንግስት ዱባይ ሄዶ እጅና ጓንት ሆነው እዛ እየተዝናና ነው ትላለህ። አንተ እስር ቤት ቁጭ እንዴ እሱ ወደዛ ይሄድ ለምን እንደሄደ የግድ እኛንን ማማከር አለበት? ስራ አይሰራም፣ ስራ የለም። አሁን የመጣው ወይም በዜጎቹ ሊሆን ይችላል። በምን ምክንያት እንደሆነ የት እናውቃለን? ሊዝናና ነው እንዴ ዱባይ የሄደው? ኧረ ተው፣ የምናወራውን ነገር ለይተን ማወቅ አለብን። እንደውም እኛ ብናወራ ይሻላል። አንተ እኮ እስር ቤት እኮ ነው ቁጭ ብለህ እኮ ነው እንዲሄድ እንዲገባ ከዚህ ወጣ ከዚህ። ኧረ ተው፣ ይሄ ጥሩ አይደለም፣ ለራስህ ጥሩ አይደለም። አጠገብህ ያሉ ልጆች ካሜራ ላይ ለምታወጣቸው ልጆች ራሱ ጥሩ አይደለም። እና እንደዚ አይነት ነገር አታምጣ፣ አታውራ። ማውራት ከፈለክ ደግሞ ብዙ የሚወሩ ነገሮች አሉ። ስለ መንግስትና ስለ ፖለቲካ ምናምን እያመጣ ደግሞ አትልቀቅ። ለራስህ ነው። እኛማ አዳምጠን እንተወዋለን። ግን የነገ ቀን ደግሞ በዚህኛው ተይዘህ ደግሞ ለብዙ አመታት ሲቀጡህ እኛ ደግሞ እዚህ እንጨነቃለን፣ እናስባለን ማለት ነው። ስለዚህ አንተ ለእኛም እንኳን ማዘን አለብህ። ገባ? እና የምታወራቸው ነገሮች መጠንቀቅ አለብህ። አንተም ብቻ ሳይሆን ከጎንህም ያሉት የሚያወሩትን ነገር ትክክል አይደለም። እና እንደታሰራችሁ እስረኞች እንደሆናችሁ ማሰብ አለባችሁ። ይህን ነገር ይህን ቃላት ብጠቀም ምን ይጎዳኛል? ብዙ ደግሞ ከእስር ቤት እንደዚህ ስልክ የያዙትን ሲያወሩ የተያዙ ብዙ አሉ የተያዙ። አሁን ሰይድ የሆነ ሰይድ ነበረ፣ ሰይድ የሚባል እሱም ተይዘዋል። አሁን እሱ የት እንደገባ በእንትን ራሱ እንዳንተ ራሱ አይወጣም የለም። ሰይድ አሁን የት ነው የገባው? እኔ ወላሂ ስለ ሰይድ እኔ በጣም ነው የሚያሳስበኝ። ሰይድ እንግዲህ ታውቁታላችሁ፣ እንደውም ይሳደብ ነበረ ብዙ ብሔሮችን፣ የኢትዮጵያ ሁሉም ብሔሮችን ይሳደብ ነበረ። መቼስ ታውቁት የሆነ ጸይም ረዥም ልጅ ማለት ነው። ወላሂ እኔ ስለሱ በጣም ነው ያሳሰበኝ እና የት እንደገባ የት እንደወጣ እንጃ። የለም አይወጣም። እኔ ቲክቶክ ላይ አላየውም፣ ዩቲዩብም ራሱ subscribe አድርጌዋለሁ፣ ግን የለም እና ስለሱ ያሳስበኛል በጣም ማለት ነው።
የትኛው ትክክል መረን እናውቃለን ማለት ነው። እናንተ ብቻ የሚዲያ ተከታይ፣ እናንተ ብቻ አዋቂ፣ ሁሉም ሚዲያን ገለባብጦ ነው እንጂ ወይ ደግሞ ከጭንቅላታችሁ የምታወጡ ትልቅ ነገር የለም። መረጃን የምታዩ ሰዎች አላችሁ። ሟች የምንሞትበት ወይም ደግሞ እስር ቤት ትቆያላችሁ ብለው አልነገሩንም እንጂ የምን መደባበቅ ነው? ዛሬ በሱሌይማን አብደላ በጣም ነው የተናደርኩት። ሱሌይማን አብደላ እንደ ማንኛውም ሰው እንደ ማንኛውም ኢትዮጵያዊ በጣም ወደዋለሁ፣ አከብረዋለሁ። በስራውም አድናቂነት አለኝ ማለት ነው። ግን ዛሬ የተናገረው ንግግር በጣም ልብ የሚነካ ቢሆንም እኔ አስተያየቴን ሰጥቼ ነው የማልፈው። ሱሌይማን አብደላ ታጠቅ ደውሎለት ያወራው ውስጥ ትክክለኛ የሆነ ነገር ማውርቷል። ግን ቅር ያለኝ አንዳንድ ነገር ልንገራችሁ። እስረኛን ጠቅጥቆ ኢትዮጵያ መውረድ ሳይሆን አለ እንደዚህ ይባላል። ከዛ ደግሞ ከውጭ ሆነን በአንዳንድ መረጃ እስረኛ ይሞታል ይባላል። ግን በውጭ ሆነን ስንጠይቅ የሞተ እስረኛ እንደሌለ ነው። እችን ያልካትን ቃልህን ቆርጬ ቲክቶክ ላይ post አድርጌ የምሬ ነው። ከኛ ስር ሰው እየሞተ ስንት ሰው እያለቀ እንዴት እንደዚህ አይነት ንግግር ትናገራለህ? እስረኛ ሟች የለም ትላለህ። በየቀኑ እየሞተ እየተሰላ ጭራሽ እየተሳደባችሁ ነው። ስለዚህ ብቻ ማን እንደምናምን አናውቅም። ትክክለኛ የሆነ ነገር ማውራት የለም። እኛ እስረኞች በቃ እዛም እዛም ከማለት መጫን የለም። አሁን በረራ የለም። ስለ በረራ አልተወራም። ጠዋት አይታችኋል። ፋታ ዴይሊ ያወራውን ከባድ ነገር ጥያቄ ተጠይቋል። የእኛ መንግስት በዛ ነገር መስማማት እንዳለበት ብቻ ነው የምነግራችሁ። እንዴት ነው በእስረኞች አይመለከትም? እውነት ነው አይመለከትም። ግን እንደ አንድ ኢትዮጵያዊ ድምፅ መሆን አለብህ። አይደለም እዚህ ያሉትም አባይ እኮ ማለት መጀመሪያ ሰው ሲኖር ሰው ደህና ሲሆን አይደለ እንደ አባይን የምንፈልገው? አባይን ህይወታችን እናጣለን። ስለዚህ ነገር አይመለከተኝም። ግን በማታው መረጃ ስለ ልቦና ስለተነካ እውነቱን ልንገራችሁ ብዬ ነው አልክ። እናመሰግናለን እውነቱን ስለነገርከን። እንዳውም እዛ የሚያስፈልጋቸውን ነገር ገንዘብ መግባት ከቻለ አስገቡላቸው ነው። አያችሁ አይደል? እኛ ግን ስንት ጊዜ ሳውዲዎች በራሳቸው አየር ሊያስገቡ ነው እያል እዚህ ውስጥ የውሸት መረጃ ይነገረን ነበር። ውሸት ነው። ለካ መንግስታችን እኛን ማስገባት ቸግሮት ሳይሆን በፖለቲካ ስለተያዝን ነው። ይሄ የተሰጠው አጀንዳ ምናልባት በአባይ ውሃ ከሆነ የምናገረው ንግግር ማለት ነው። አብይ አህመድም በአባይ ውሃ አይደራደርም፣ እኛም በውሃ አንደራደርም። እዚህ ውስጥ ብስብስ እንላታለን እንጂ ማለት ነው። እኛን እዚች 100,000 ህዝብ ተጠቅሞ የአባይን ውሃ የሆነ ነገር አድርጎ ጥያቄ ጠይቆ ከሆነ፣ አይ መቶ ስንት ሚሊዮን ሰው ነው ያለው ኢትዮጵያ ውስጥ? ለ100,000 ህዝብ ስንት 100,000 ሚሊዮን ኢትዮጵያ ወይ ደግሞ ሀገራችን ውስጥ በአንዳንድ ፖለቲካ ማስተካከል ያለበትን ነገር ወይ በሃይማኖት ሊሆን ይችላል ብዬ ነው የማስበው። እነዚህን ነገር እንግዲህ ቀላል ጥያቄ ያድርግልን አብይ አህመድ የሚፈጽመው።
እና አይመን ሊፈታ ነው፣ ግን እኮ ሊፈታ ነው ሊፈታ ነው ተባለ ነው። እኔ አላለኝም። እንግዲህ ቢቀርብኝ ይሻለኛል። ተባለ። እኔ በነገራችን ላይ ተባለ ተባለ የሚባል ነገር እኔ በጣም ነው የምጠላ። እኔ እፈታለሁ ብሎ አላለኝም። ከተፈታ ደስ ይለኛል፣ እንዲፈታ ነው የምፈልገው። ግን ተባለ ነገር እውነትም ሊሆን ይችላል ውሸትም ሊሆን ስለሚችል አላውቅም። እንግዲህ አላህ ነው የሚያውቀው ማለት ነው። እኔ እኮ ተባለ የሚባል ነገር በጣም ነው የምጠላ። ስለዚህ ይበቃኛል። እባክህን ጀማል፣ እባክህን እባክህን እና ዝም ብለህ እየወጣክ መጥፎ ነገር አታውራ። ራስህን ጠብቅ፣ ራሳችሁ ጠብቁ እዛ ያላችሁ ማለት ነው። እስር ቤት ሆነህ ደግሞ አታውራ፣ ጥሩ አይደለም። ማውራት ካለብህ ጥሩ ጥሩ ነገሮችን አውራ። ሲጀመር የዚህ ሀገር ስም አትጥራ፣ ሳውዲ ብለህ አትጥራ፣ መንግስት ብለህ የሳውዲ መንግስት ብለህ አትጥራ። ያለኸው ኢትዮጵያ አይደለም፣ ያለኸው ሳውዲ እስር ቤት ነው ያለኸው እና ራስህን ጠብቅ፣ ራሳችሁ ጠብቁ ነው የምለው። ወላሂ እኔ በጣም ነው የሚያሳስበኝ እና አውቃለሁኝ። እዛ ደግሞ በጭንቀትም አይደለም አንድ ሰዓት አንድ አመት ይሆናል፣ ይገባኛል ይሄንን ማለት ነው። ግን በቃ የምታወራቸውን ቃላቶቹን መጠንቀቅ አለብህ፣ ማሰብ አለብህ ነው የምለው። እና ቪዲዮን ከዚህ ስላመጣሁኝ እንግዲህ ያው ይሄ ቪዲዮ አታዳምጠውም፣ ካዳመጥከውም ይቅር በለኝ። እናንተም ደግሞ share share አድርጉልኝ። ምን ልል ነበረ? በቃ እኔ እኮ እመጣና ማለት ነው ወሬ ይጠፋኛል። ለምን እንደሆነ አላውቅም። ልናገር ብዙ ነገር ልናገራቸው ስብስብ ብልና ወሬ ይጠፋኛል ማለት ነው። እና በቃ ይሄንን ነው የምላችሁ። ሰላም ሁኑ። ወዳችኋለሁኝ፣ አከብራችኋለሁኝ። አላህ ስብሐነ ወተዓላ በሰላም ለሀገራችን ያብቃን። እናንተም እስር ቤት ያላችሁ ደግሞ አላህ በሰላም ለሀገራችሁ ያብቃችሁ። ኢንሻአላህ አምስት ትገባላችሁ ብዬ ነው ተስፋ ማደርገው ማለት ነው። በቃ እናንተ ተስፋ አትቁረጡ፣ ተስፋ አድርጉ፣ ዱዓ አድርጉ፣ ስገዱ በሰላታችሁ በቃ ዱዓ አድርጉ። ይህን ነው ለእናንተ የሚጠቅማችሁ ማለት ነው። እኛም ደግሞ አለን ለእናንተ ዱዓ እያደረግን ነው። ወላሂ ሁላችሁም ዱዓ አድርጉላቸው እና እነሱን በሰላም እንዲገቡ። ወላሂ እኔ እንደውም እነሱ ቢገቡ ማለት ነው አልወፍርም ብላችሁ ነው። እኔ እወፍራለሁ፣ እርግጠኛ ነኝ። እንደምታዩኝ እኮ ቀጫጫ ነኝ እኮ በጣም። ግን እስረኞቹ ወደ ሀገራቸው ቢገቡ በጣም የምወፍረው እርግጠኛ ነኝ። እና እኔ በጣም ነው የሚያሳስበኝ እኔ ስለነሱ ነገር ማለት እኔ ጀማል ገና ሳየው ነው በቃ እምባ የሚመጣ። ቲክቶክ ላይ በቃ ውጭ ውጭ ብሎ ሲመጣ እንደውም ብዙ ጊዜ እዘለዋለሁ፣ በቃ አልየው እያልኩ ማለት ነው። እና ምንድነው በቃ ከምትናገራቸው ነገሮቹ ተቆጠብ እባክህን። በቃ ይህንን ነው ልላችሁ የምፈልገው። ሰላም ሆኖልኝ፣ ወዳችኋለሁ፣ አከብራችኋለሁ። አላህ ሰላም ያኑረን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባትችል።